ماتت المرأة يعني مرضية لزوجها فقد أدخلها الله الجنة كما قال النبي صلى الله عليه وسلم። ባሏን አስደስታ የሞተች ሴት ጀነት እንደምትገባ ቃል የተገባላት ቦታ አለ። ሚስትም ባልም ልክ እንዲሁ ለሚስቱ ነቢያችን صلى الله عليه وسلم خيركم خيركم لأهله وأنا خيركم لأهلي አሉ። ወንዶች ሆይ ከሁላችሁም በላይ በላጭ ሰው ብሎ ማለት ለሚስቱ መልካም የሆነ ሰው ነው አሉ። እኔ ከሁላችሁም በላይ ለሚስቶቼ መልካም ነኝ አሉ። አያችሁ፣ ለሚስትህ መልካም ብትሆንላት በቃ ከሰው ሁሉ በላጭ ትሆናለህ። እዚያ ላይ ተውሂድ ካለህና በአላህ ላይ የማታገራ ከሆንክ፣ ለሚስትህ መልካም ከሆንክ አንተ ትልቅ ምንዳ ታገኛለህ። ሚስትም ለባሏ ይህን እንዲያደርጉ ባልና ሚስትን አላህ አዟቸዋል። በቻልከው አቅም መልካምነት ብሎ ማለት ለአኼራ የምትሰራ፣ ወደ አኼራ የምታስታውሳት፣ ይሄን ከአላህ ጋር የሚያቀራርብ ስራ ልታዛት ልታደርግላት። እሺ አንድ ከይቅርታ ጋር እስኪ።
وعليكم السلام ورحمة الله وبركاته. حياك الله شيخنا الغالي، بارك الله فيك. هذه التفسيرات عندنا في إثيوبيا باللغة الأمهرية يفسرون صفة الاستواء بالاستيلاء وصفة اليد في قوله سبحانه وتعالى ما منعك أن تسجد لما خلقت بيدي بالقوة، والاستواء كذلك بالاستيلاء والسيطرة والغلبة وغيرها، يعني من صفاته سبحانه وتعالى يفسرونها على التفسير الأشعري. بارك الله فيك، جزاك الله خيرا.
السلام عليكم ورحمة الله، حياك الله الشيخ. أحسنت أحسنت، بارك الله فيك. يعني هذا التفسير بالذات هو ترجمة السيد محمد صادق ومحمد ثاني حبيب، يعني عندهم هذه التحريفات يعني في التفسير، ها؟ إننا نواجهه أحيانا إذا كان الأمر كذلك فإننا نستبعده.
እሺ ጥያቄ ያለ ጠይቅ፣ እየሰማኋቸው ነው።
የእኔ ጥያቄ ሁሱ ምዬ ነበር ለሆነ ሰው ብር አልሰጥም ብዬ ተዛ ረስቸው ሰጠሁት እንዳጋጣሚ ያስጠይቀኛል። ይሄ ኩፋራ ማውጣት አለብኝ?
ድጋሜ ይቅርታ።
ለሆነ ሰው ብር አልሰጥም ብዬ ምዬ ነበር እና ረስቸው ተኝቼም ነበርና ቀስቅሶኝ ብር ስጠኝ ሲለኝ ሰጠሁት። ይሄ ነገር ያስጠይቀኛል። ያኔ ኩፋራ ማውጣት አለብኝ?
ረስተህ ነው?
አዎ ረስቸው ነው። እንደገና ጧን ነው ትዝ ያለኝ መስጠት የራሱ።
ችግር የለውም፣ ምንም የለብህም። አውቀህ ሆን ብለህ እንደማልክ እያስታወስክ ብትሰጥ ነው።
አይዋ። ሁለተኛው ጥያቄ ደግሞ የሆነ የታመመችው ውሻ አለች፣ አድንም በጣም ቁስሏ ከፍተኛ ቁስል ነው። ያችን መግደል ይቻላል? በጣም እንዳትሰቃይ።
አይቻልም፣ መግደል አይቻልም።
አይዋ ምንድን ምን ላርጋት? በጣም አድንም ግን በጣም መሰቃየት ይዛለች።
ከቻልክ ሕክምና ማድረግ እንጂ ለእሷ መግደል አይቻልም፣ ተገቢ አይደለም።
አይዋ ጀዛኩሙላህ ኸይር።
ወያኩም። እሺ ሌላ።
አንተ።
ጥያቄ ያለ ይቀጥል። ሞጣ ሞጣ ሞጣ፣ የጌታ ጸጋና ሰላም ይብዛልህ። ጌታ ዘመንህን ይባርከው። የዛሬው ቀን ያንተ ነው። ጥያቄ አለ? እሺ ጥያቄ ያለ ይቀጥል። ጥያቄ ያለው ይቀጥል። ጥያቄ ያላችሁ ልጆች?
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አይሰማም?
ይሰማል።
أيوة جيد جيد، ما شاء الله، أحسنت، بارك الله فيك. نسأل الله أن يوفقنا وإياكم لكل ما يحب ويرضى. هذا عمل.
ሰላም አለይኩም። አይሰማም?
أحيانا تجيني تفاسير
ሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እሺ።
ሰላም ነው ሁሱ?
ደህና አልሐምዱሊላህ።
አይሰማም እሱ።
ወንድም ኔትወርክህ ቀይ ያበራ ነው፣ ይዘገያል። እሺ ጥያቄ ምንድን ነው?
ጥያቄ
ሰላም አለይኩም።
ነው።
እሺ ጥያቄ ምንድን ነው? ከላይ
እኔን ነው ወይ?
እሺ ጠይቅ፣ አንተ እየሰማ ነው።
እሺ ወንድሜ ነበርና ባለቤቱ ተናዛ ሙታ ነበረ። ያው ከ5 ዓመት ቀበሌ ሊሆን ነው።
እሺ ልጆች tap አድርጉ። እሺ tap አድርጉ።
ያኔ ተታመምኩ ተሞትኩኝ ጅናዛዬን ሌላ ሰው እንዲያጥበኝ ብላው ነበር።
እሺ።
እና የእሷ ቤተሰቦች የሚሆኑ አንተ አታጥብም በማለት እነሱ አጠቧትና በዛ አይነት ተቀበረች።
ለማን ነበር?
እሱም በዛው ተበሳ ባልየው።
ለባሏ።
ባልየው አደራ ተብለዋል።
እሺ ከዛ ሌላ ሰው አጠበ።
አዎ ሌላ ሰው አሳጠቡበት። ከዛ አያናግራቸውም አሁን ድረስ። አንድ ሴት ላይ ያለቻቸው እሷንም ከቤቷ አያስሄዳትም። እነሱ እሱም አያናግራቸውም። እንዴት ይታያል ይሄ ነገር?
በመጀመሪያ ባል የሚስቱን አስክሬን ማጠብ ይችላል ወይ? አዎ ይችላል። የሚስቱን ጀናዛ ማጠብ ይችላል። ሚስትም የባሏን ማጠብ ትችላለች። ዓሊ ብን አቢ ጣሊብ رضي الله عنه قال لو مت لغسلتك፣ يعني ብትሞቺ لو مت قبلي لغسلتك ይላታል ሚስቱን ፋጢማን፣ ከእኔ በፊት ብትሞቺ እኔ ራሴ ነኝ ማጥብሽ ይላት ነበር። كذلك ሚስት ባሏንም ማጠብ ትችላለች። አቡበክር ስዲቅን ሚስቱ ነች ያጠበችው፣ ሌላ ማንም ሰው አያጥብብኝም ብላ። ስለዚህ ባል ሚስቱን ሚስት ባሏን ማጠብ ይችላሉ፣ ችግር የለውም። ይሄን ነገር አደራ ብላው ይቺ ልጅ ሞተች፣ ሊተውለት ይገባ ነበር። ሸሪዓን ቢያውቁ እነዚህ ሰዎች ባል ሚስቱን ራሱ ማንም ሰው አያይብኝም የሚስቴን አፍረት ገላ ራሴ ነኝ ማጥባት ብሎ ማጠብ ይችላል። እና ይሄ ያልሆነም እና በዚያ ምክንያት እነሱን ማኩረፍ የለበትም። ልጅቷንም ቤተሰቦቿን እንድታኮርፍና ወደዛ እንዳትሄድ መከልከል የለበትም። ሐራም ነው፣ ክልክል ነው። በዚህ ምክንያት ዝምድናን መቁረጥ ላይ መሄድ አይቻልም፣ አይፈቀድም። ዝምድናን መቀጠል ግዴታ ነው። ነቢያችን صلى الله عليه وسلم ሐዲስ ላይ ምን አሉ? أيها الناس أفشوا السلام بينكم أطعموا الطعام وصلوا الأرحام وصلوا بالليل والناس نيام تدخلوا جنة ربكم بسلام አሉ። ሰዎች ሆይ በመካከላችሁ ሰላምን አስፍኑ፣ የተራበን መግቡ፣ ዝምድናን ቀጥሉ። ሌሊት ሰዎች በሚተኙ ጊዜ በዚያ ሰዓት ቁማችሁ እናንተ ለጌታችሁ ለአላህ ብቻ ስገዱ፣ ጌታችሁን ጀነትን በሰላም ትገቧታላችሁም አሉ። ዝምድናን መቀጠል ጀነት ከሚያስገቡ ከዋጅብ ስራዎች መካከል ነው። ይሄን ነገር የሚስቴን አስክሬን አላሳጠቡኝምና ብሎ ዝምድናዋን ሊቆርጥ አይገባም። ልጅቱንም እንዳትሄድ መከልከል አይገባም። ሐራም ነው፣ ክልክል ነው። እሺ።
ጠይብ አደራውን አታወጣም እና እሱስ አለበት?
ላ እሱ ለመወጣት ፈልጎ ነበር፣ ከልክለውት እንጂ አይደለ። ስለዚህ አይጠየቅበትም እሱ።
እሺ ሽክራን፣ አመሰግናለሁ።
አፉን መርሐባ። ሌሎች ጥያቄ አላችሁ?
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እስኪ ልጅ ደጋግሞ የጻፈ ነው እንመልስለት። ያሺአ ጋብቻ እንዴት ነው? ሁስ ለማውራት ቻቻቻ ስላለ ነው፣ ጫጫታ ስላለ ነው። የሺዓ ጋብቻ ለማለት ነው። ከሺዓ ጋር መጋባት እንደሱ ከሆነ አይቻልም፣ አይቻልም። ሊአነሁም የድዑነ ገይረ ላህ ወዩንኪሩነ ሲፋት ረብ ስብሓነሁ ወተዓላ ወየጥዐኑነ ፊ ዘውጃት ነቢ ሰለላሁ ዐለይሂ ወሰለም ወየተሂሙነሁም ቢዚና ወዩከፊሩነ አስሓበ ረሱሊላህ ሰለላሁ ዐለይሂ ወሰለም ኢላ ነፈረን ቀሊላ ወየዕተቂዱነ ቢአነ አልቁርአነ ሙሐረፉን ሙበደሉን ዚደ ፊህ ወኑቂሰ ዐንሁ ወኩሉ ሃዚሂ ሚነል አሽያእ አልሙከፊራ ወዐላ ዛሊከ ፈላ የጁዝ الزواج بشيعية أو الزواج بشيعي። ስለዚህ አይቻልም፣ አይፈቀድም። ምክንያቱም ከአላህ ውጭ ሌላን አካል ይጠራሉ። ሰምታችኋቸዋል። ሺዓዎች ያ ዓሊይ፣ ያ ሁሰይን፣ ያ ፋጢመተ ዘህራ እያሉ ፍጥረታትን ይጠራሉ። ፈመን የድዑ ገይረ አላህ ስብሓነሁ ወተዓላ ፈሁወ ሙሽሪክ።
والمشرك لا يجوز الزواج به لقوله سبحانه وتعالى: ولا تنكحوا المشركات حتى يؤمن ولأمة مؤمنة خير من مشركة ولو أعجبتكم ولا تنكحوا المشركين حتى يؤمنوا ولعبد مؤمن خير من مشرك ولو أعجبكم أولئك يدعون إلى النار። በአላህ ላይ የሚያጋራን ወንድ እንዳታገቡ፣ በአላህ ላይ የምታጋራን ሴት እንዳታገቡ፣ እነዚህ ወደ እሳት ነውና የሚጠሯችሁ አለ። ስለዚህ እነዚህ ደግሞ ከነዚያ ናቸው። ስለዚህ አይቻልም። እሺ።
እሺ፣ ሰላም ነው። ጥያቄ ነበረኝ።
እሺ፣ ጥያቄ ምንድን ነው?
የሆነ ጊዜ ከእህቴ ጋር አብሬ ስኖር እህቴ ካፊር ናት፣ ሙስሊም አይደለችም። እና ያልሆነ ስራ ትሰራ ነበር እና ያን ስራ መስራቷን አላውቅም ነበረ። ግን ከእሷ ጋር ስኖር የተወሰነ ጊዜ ነው የኖርኩት። አንድ 2 ቀን 3 ቀን ካወቅኩኝ 3 ቀን 2 ቀን አብሬያት ቆይቼ እሷ ሰርታ የምታመጣውን ነገራቶች ምግብም ሆነ ምንም ገዝታ በምታመጣቸው ነገሮች እበላ ነበር፣ እጠጣ ነበር እና ያ ነገር እኔ ተጠያቂ የሆንበታለሁ ወይ?
ስራው ምንድን ነው?
ስራው ያው ሐራም የሆነ ነገር ነው ወይም እንደዚህ ነው በለው።
እሺ፣ ከዚያ ምንጭ ብቻ ነበር የምታመጣው ወይንስ ሌላ ከሐላል ምንጭ የምታመጣበት መንገድ ነበር?
አይ፣ እኔ አላውቅም ነበረ። እሷ ቤት ስኖር አንድ ሳምንት ኖሬ አላውቅም ነበር ሳምንት በሙሉ። ግን አንድ ሁለት ቀን ካወቅኩኝ አንድ ሁለት ቀንም ተጨማሪ ቁጭ ብያለሁ ማለት። ከዛ በኋላ ግን ከእሷ ርቄ ነበረ። ግን እነዛ 3 ቀናቶች አውቄ የተጠቀምኩባቸው ጊዜያቶች እነሱን ነው። አሁን ሌላ ጊዜ አላውቅም ነበር ያን እንደምሰራ።
ሰዓቱ የምትበይበት ቦታ የለሽም ነበር በሰዓቱ፣ ሌላ የምትበይበት ቦታ ስላጣሽ ነው። ሌላ የምትበይበት ቦታ ስላጣሽ ነው የበላሽው?
አዎ፣ እሷ ጋር ነበርኩኝ። በአጋጣሚ ከ family ጋር ተጣልቼ እሷ ጋር ነበረ የተጠጋሁትና በዛ አጋጣሚ ነው።
በአጭሩ ከሐራም ምንጭ የተገኘ ገንዘብ መሆኑን ካወቃችሁ ያን ገንዘብ መብላት አይቻልም። ገንዘብ መብላት አይቻልም። ተቸግሮ ከሆነ ሰውየው የሚበላው ካጣ፣ ሌላ ቦታ መሄጃ ካጣ፣ ነፍሱ ልትወጣበት ከሆነ ይሄ ሰው የዛኔ እስኪጠግብ ድረስ ሳይሆን ራቡን ማስታገሻ ያክል ቢበላ ችግር የለውም። አላህ ስብሐነ ወተዓላ በሱረቱል ማኢዳ ላይ መብላት የማይፈቀዱ ምግቦችን ከገለጸ በኋላ ፈመን ጡረ ይላል። ነገር ግን የተቸገረ ከሆነ፣ በጣም የተጨናነቀ ከሆነ፣ ገይረ ባግን ወሰን ሳያልፍ አለ፣ ያንን ራቡን ለማስታገሻ ያክል እንጂ እንዲጠግብ አይደለም የሚበላው። እንደዛ ከሆነ ችግር አይኖረውም። እሺ።
እሺ፣ ሌላ አንድ ጥያቄ ነበረኝ።
እሺ፣ ቀጣይ ጥያቄ ምንድን ነው? ይጨርስ። አንድ ሰው ሲጨርስ ትቀጥላላችሁ።
ቀጣይ ጥያቄ የአጎቴ ልጅ ነበረች እና በአጋጣሚ ትታመማለች።
በአጋጣሚ?
ማለቴ በአጋጣሚ ሳይሆን ትታመማለች ማለቴ ነው። እና ስትታመም ሲቀራባት ያው እንደ ጂኒ ነገር ነበረ። ከዛ እኛ አልሰማንም፣ ግን እየጠራች የነበረው የእናቴ ስም ነው አሉ። እኛ አልሰማንም፣ ባጠገቡም የለንም። ግን እኛ እዚህ ቤት ከሌለ እዛ ቤት እንበላለን፣ እዛ ቤት ከሌለ እዚህ ቤት እንበላለን። እና በቃ እናቴ እንደወለደቻቸው ልጆች ናቸው ያጎቴ ልጆችን ማለት ነው። እና ግን አብሮ የነበሩ ሰዎች እያስለፈለፏት በነበረ ሰዓት ልክ የእናቴ ስም እንደጠራች ነው የተናገሩት። እኛ ደግሞ እንዴት አብረን እዛ ቤትም እዚህ ቤትም እየበላን እንዴት ከኛ ጋር እንኳን ለይታ የማትሰጥ እናታችን ስም እንዴት ይጠራል? እኛ አልሰማንም፣ ሰው ባለው ነው። እና እንዴት ይጠራል ብለን አሁን ከነሱ ልጆች ከአጎቶቼ ልጆች ጋር አናወራም። ያን ነገር እኛ ያስጠይቀናል። ምክንያቱም እንዴት አብረን እየበላን እዚህም ቤት እዛም ቤት ሳንለይ እየበላን አንድ ላይ ከልጆቿ ለይታ እንዴት ነው ይሄ ነገር ስሟ ሊጠራ የቻለው ብለን እኛ በጣም ተቆጣንና አሁን እያወራናቸው አይደለም ያጎቴ ልጆች ማለት ነው።
ጨረሽ?
አዎ ጨርሽ።
የጅን ወሬ ይዞ ቤተሰብ መኮራረፍ የለበትም። ጅኑ ነው እንጂ መወቀስ ያለበት ውሸት ተናግሯል ተብሎ ያችን ተናገረችዋን በቃ እሷ እንዲሁም ደግሞ የተናገራቸውን አካሎች እነዚህ ሊኮራረፉ አይገባም። ጅን መጥቶ እንዴት ይለያያቸዋል? የጅን ንግግር እንዴት ሰምታችሁ ትለያያላችሁ? ስለዚህ ይሄ ሐሰት ነው። ይሄ ጅን በፍጹም በሰዎች መካከል ገብቶ አከሌ ነች አከሌ ነው ብሎ ቢናገር ያንን እንዴት ትቀበላላችሁ? ልክ እንደ ዋሕይ ነው የሀገራችን ሰው የሚቀበለው፣ ከእውቀት የራቀ ህዝብ ስለሆነ አብዛኛው በቃ ትክክል ነው ጅኑ የሚናገረው እንትና ነው ብሏል።
ግን እኮ የእሷ እናት አባት ተቀብለውታል፣ እውነት ነው ብለው እናቴን አኩርፈዋታል።
ተረጋጊ እባክሽ።
እሺ።
በዚህ ሊኮራረፍ አይገባም፣ ስህተት ነው። لأن الجن فاسق ፋሲቅ ነው እሱ። እነሱ ያን ነገር ስለተቀበሉ አይደለም። ቦታቸው አላረን ጅኑ የተናገረው ሁሉ ትክክል ነው ማለት አይደለም። በመረጃ በትክክል ተጠይቆ እርግጠኛ መሆኑ ከታወቀ በኋላ የዛኔ ነው እንጂ የተናገረውን ንግግር ወዲያው መቀበሉ ተገቢ አይደለም። አሁን ለማንኛውም መኮራረፉ ተገቢ አይደለም እና ሊታረቁ ይገባል። ንገሯቸው ለእነዚህ ሰዎች መኮራረፍ ኃጢአት ነው። ነቢያችን ሰለላሁ ዐለይሂ ወሰለም لا يهجر أحدكم أخاه فوق ثلاث አሉ። አንዳችሁ ወንድሙን ከ3 ቀን በላይ እንዳያኮርፍ አሉ። እንደው በዛ ከተባለ ተጎድቶ ከሆነ ሰውየው 3 ቀን ድረስ ተፈቅዶለታል። ከ3 ቀን በላይ ግን ሊያኮርፍ አይገባም በፍጹም። لا تدابروا ولا تقاطعوا ولا تهاجروا وكونوا عباد الله إخوانا ብለው ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። አትኮራረፉ፣ አትቆራረጡ፣ ጀርባ አትሰጣቱ፣ የምትዋደዱ የአላህ ባሪያዎች ሙስሊሞች ሁኑ ብለዋል። እና ስለዚህ ይሄ ተገቢ አይደለም፣ አይቻልም። እሺ፣ አንድ ክርስቲያን Comment ላይ የሰው ስጋ ይበላል እያለ ነው።
ጀዛክላህ።
በክርስትና ለማለት ከሆነ ትክክል ነህ። ላሳየህ መጽሐፍ ቅዱስ ላይ በክርስትና የሰው ስጋ ይበላል ያልከው በክርስትና ከሆነ ትክክል ነህ። ላሳይህ። ክርስትናን በደንብ ያውቀዋል ማለት ነው ይሄ ልጅ ጎበዝ። አያቸው፣ እንደዚህ ክርስትና የሚያውቁ ሰዎች መምጣታቸው በጣም ደስ ይላል። የሰው ስጋ ይበላል ብሎ ጽፎልናል comment ላይ።
አሰላሙ አለይኩም እሱ።
ወአለይኩም ሰላም።
እንዴት ነህ? ሰላም ነህ?
አልሐምዱሊላህ፣ ደህና ነህ?
ደህና ነኝ። ሶስት ጥያቄ ነው ያለኝ ልጠይቅህ።
ጠይቅ ያለው።
አንደኛው በንግድ ውስጥ ሲጃራን መነገድ ሐራም ነው ወይስ ሐላል ነው?
አዎ ሐራም ነው፣ አይቻልም፣ አይቻልም። እሺ
ሐራም ነው፣ ሐራም ነው አይደለም?
አዎ ሲጃራ ሐራም ነው። لا يجوز بيعه ولا شراؤه ولا تدخينه ولا التجارة فيه كما أفتى بذلك الإمام العلامة الفقيه محمد بن صالح العثيمين رحمه الله تعالى وغيره من أهل العلم الكبار الذين عرفوا بصحة المعتقد وسلامة المنهج። ሸይኽ እብን ዑሰይሚን ስለ ሲጃራ ተጠይቀው ምን አሉ? ለማጨስ አይቻልም፣ መሸጥም አይቻልም፣ መግዛትም አይቻልም፣ በእርሱ ንግድን መነገድም አይቻልም አሉ። ምክንያቱም አላህ ስብሐነ ወተዓላ የአንድን ነገር ሐራም ካደረገ ያን ነገር ገንዘቡን ሽጦ መብላቱንም ሐራም አድርጓል። قال النبي صلى الله عليه وسلم إن الله إذا حرم شيئا حرم أكل ثمنه። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? አላህ አንድን ነገር ሐራም ካደረገ የዚያን ነገርንም ዋጋ መብላትን ሐራም እንዳደረገ እወቁ ብለዋል። አስካሪ መጠጥ ሐራም ነው ተባለ አይደለ? ያንን ሽጦ መብላት ገንዘቡን አይቻልም። አይ እኔ ባልጠጣው ምን ችግር አለው ብሸጥ አይቻልም። ሲጃራ ሐራም ነው። ያን ሲጃራ እኔ እስካላጨስኩ ድረስ ብሸጥ ምን ችግር አለው? አይቻልም። አላህ አንድ ነገር ሐራም ካደረገ የዚያን ነገርንም ዋጋ መብላትን ሐራም እንዳደረገ እወቁ ብለው ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል።
እሺ ተመለሰልኝ። ሌላኛው አሁን አንድ ሴትና አንድ ወንድ ያገባል፣ ባልና ሚስት። ይሰማል አይደለም? ባልና ሚስት ካገቡ በኋላ ልጆች ይወልዳሉ። ከነዛ ሁለቱ አንዱ ትቶ ሲሄድ በኢስላም እንዴት ይታያል?
ከወለዱ በኋላ ወይ ባል ትቶ መሄድ ወይ ሚስት ትታ መሄድ በእስልምና እንዴት ይታያል ነው አይደለም?
አዎ፣ የልጆቹ ሀቅ እንዴት ይታያል?
ልጆችን ለአቅመ አዳም ለአቅመ ሔዋን እስኪደርሱ ድረስ የማሳደግ ግዴታ አላቸው። እናትና አባት ግዴታ አለባቸው። ለአቅመ አዳም ለአቅመ ሔዋን ከደረሱ በኋላ ደግሞ የመዳር ግዴታ አለባቸው። ባለትዳር የሚያገባ ሰው ከመጣ ማለት ነው። ገብታችኋል አይደል? ይሄ ዋጅብ ነው፣ ግዴታ ነው። ይሄን ያላደረገ ለልጆቹ ነገ የውመል ቂያማ ጥያቄ አለበት። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ ምን አሉ? كلكم راع وكلكم مسؤول عن رعيته والرجل راع في أهله ومسؤول عن رعيته والمرأة راعية في أهل بيتها ومسؤولة عن رعيتها አሉ። ሁላችሁም ኃላፊትና ተጥሎባችኋል፣ ስለተጣለባችሁም ኃላፊትና ትጠይቃላችሁ። አባት ስለ ቤተሰቡ ኃላፊትና ተጥሎበታል፣ ስለተጣለበትም ኃላፊትና ይጠይቃል። እናት ስለ ልጆቿ ኃላፊትና ተጥሎባታል፣ ስለተጣለባትም ኃላፊትና ትጠይቃለች። أضيعت أم حفظت።
ያን ኃላፊነት ጠበቀች አልጠበቀች ይጠይቃሉ ብለዋል።
አሁን አሁን እዚህ
ኃላፊነት አንደኛው ምንድነው? ልጆቻቸውን ለአቅመ አዳም ለአቅመ ሔዋን እስኪደርሱ ድረስ ማሳደግ፣ ከዚያ በኋላ ደግሞ ለትዳር ከደረሱላቸው መዳር ኃላፊነት አለባቸው ማለት ነው። እሺ።
አሁን እዚህ ላይ ልጆች ካደጉ በኋላ አሁን አባቱ ممكن ትቶ ይሄዳል። ልጆቹ አሁን ደርሰዋል፣ ስራ አግኝተዋል። እሱ መርዳት።